ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ ለኢቲቪ 57 ወዳዘጋጀንላችሁ ስፖርታዊ ጉዳዮቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የመቻል ስፖርተኞች የኢትዮጵያ ስፖርት ክለቦች ተምሳሌት መሆን እንደሚገባቸው የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። አንጋፋውን የመቻል ስፖርት ክለብ ወደ ቀደመ ስምና ክብሩ ለመመለስ በርካታ ስራዎችም እየተሰሩ እንደሚገኙም ተገልጿል። በሁለተኛው የአፍሪካ የጦር ኃይሎች ስፖርት ፌስቲቫል ለተሳተፈው የስፖርት ልዑኩም አቀባበል ተደርጎለታል። ሀብታሙ ካሴ።
በሁለተኛው የመላው አፍሪካ የጦር ኃይሎች ስፖርት ፌስቲቫል በርካታ ሀገራት ተሳትፈዋል። የኢትዮጵያ መከላከያ ሰራዊትም በክለቡ መቻል ስፖርት ተወክሎም በ7 ወርቅ፣ በ8 ብርና 2 ነሐስ እንዲሁም 10 ዲፕሎማ በማስመዝገብ አጠናቋል። በፌስቲቫሉ ስኬታማ ጊዜን ያሳለፈው ቡድኑ አዲስ አበባ ሲገባም ደማቅ አቀባበል ተደርጎለታል። የኢትዮጵያ መከላከያ ሰራዊት ምልክት የሆነው የመቻል ስፖርት ክለብ በኢትዮጵያ ብዙ ታሪክ ያለውና የአንጋፋ ስፖርተኞች መፍለቂያ መሆኑን ያስታወሱት ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ስመ ገናናነቱን ከተቋም አልፎ ሀገርን ባስጠሩ ስፖርተኞች ውጤት ማረጋገጥ ተችሏልም ብለዋል።
መቻል ናችሁ፣ አንጋፋ ናችሁ። የአንጋፋ የአገሪቷ ተቋም ተወካዮች ናችሁ። የኢትዮጵያም ተስፋ ናችሁ። ኢትዮጵያ ከእናንተ ብዙ አትሌቶች፣ ብዙ እግር ኳስ ተጫዋቾች፣ ብዙ የመረብ ኳስ ተጫዋቾች በሁሉም የስፖርት ዲሲፕሊን ከእናንተ ሰው ትፈልጋለች። ስለዚህ በዛ ደረጃ ራሳችሁን ማሰብ ያስፈልጋል።
የክለቡን የቦርድ አመራር ከመቀየር ጀምሮ በአዲስ አደረጃጀት በማዋቀር ለስፖርት ክፍሉ አስፈላጊ የሆኑትን ሁሉ በማሟላትና በኢኮኖሚ ምክንያት ክፍተት እንዳይፈጠር በጀት በመመደብ መቻልን ወደ ተፈለገው አቅጣጫ ማምጣት እየተቻለ መሆኑንም ፊልድ ማርሻል ብርሃኑ ተናግረዋል።
ቦርድ በመቀየር management ኡን በማስተካከል እና የስፖርት ሰው ሊኖረው የሚገባውን ዲሲፕሊን፣ ጨዋነት፣ ባህል፣ ታታሪነት፣ የስራ ባህል እንዲያድግ በማድረግ ነው እና የ economic ችግሩም እንዲፈታ ብዙ ጥረናል፣ ብዙ ጥረናል። ወደፊትም ብዙ እቅዶች አሉን። ስለዚህ ወደምንፈልገው እየመጣችሁ ነው። መንገድ ላይ ነው ያላችሁ። መጥታችሁ አልጨረሳችሁም፣ ግን እየመጣችሁ ነው። ይሄንን አጠናክራችሁ ቀጥሉ።
እንደ ተቋም መከናወን ያለባቸውን ተግባራት ሁሉ በመስራት ኢትዮጵያን የሚመጥን በመልካም ዲሲፕሊን የተገነባና ለሌላው ክለብ አርአያ መሆን የሚችል የስፖርት ቤተሰብ መገንባት እንደሚገባም አመላክተዋል። ከመቻል ስፖርተኞች ብቃቱ የተረጋገጠ በሁሉም ዲሲፕሊን የተቀረጸ ሰው ኢትዮጵያ ያስፈልጋታል ያሉት ፊልድ ማርሻል ብርሃኑ ጁላ ለዚህም የመቻል ስፖርተኞች መበርታት አለባችሁ፣ በፕሪምየር ሊጉ ጥሩ ደረጃ ላይ የሚገኘውን የመቻል እግር ኳስ ክለብን አመስግነው የመቻል ስፖርተኞች የኢትዮጵያ ስፖርት ክለቦች ተምሳሌት መሆን አለባችሁ ሲሉም አሳስበዋል።
እግር ኳሳችንም አሁን ያለበት ደረጃ በዚህ 20 ዓመት ደርሶት የማያውቀው ነው የደረሰው። አሁን ደግሞ ናይጄሪያ ሄዳችሁ የመጣችሁ ሰዎች የሚገርም ነው። እኔ አልጠበቅኩም። ሰብስባችሁ ነው የመጣችሁት። በቃ ኩራት እየተሰማን ነው። በርቱ፣ በዚሁ ቀጥሉ።
በናይጄሪያ አቡጃ በተካሄደው የመላው አፍሪካ የጦር ኃይሎች ስፖርት ፌስቲቫል ላይ ተካፋይ የነበረው የመቻል አትሌቲክስ ቡድን የነበረውን ተሳትፎና ያስመዘገባቸውን ውጤቶች ለጠቅላይ ኤታማዦር ሹሙ በሪፖርት ያቀረቡት የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደ ኪዳን መቻል ባደረጋቸው ውድድሮች 7 ወርቅ፣ 8 ብር፣ 2 ነሐስና 10 ዲፕሎማ ማግኘቱን አብራርተዋል። የመቻል ስፖርት ክለብ የቦርድ አባል አቶ በላይነህ ክንዴ የመቻል አትሌቲክስ ቡድን ባስመዘገበው ውጤት መደሰታቸውን ገልጸው ቡድኑን ለማበረታታት በበላይነህ ክንዴ ግሩፕ ስም 2 ሚሊዮን ብር ሽልማት ሲሰጡ አዋሽ ባንክም ለቡድኑ የ3 ሚሊዮን ብር ሽልማት አበርክቷል። ዘገባው የመከላከያ ሚዲያ ስራዎች ዳይሬክቶሬት ነው።
የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ጨዋታዎች ከዛሬ ጀምሮ መከናወን ጀምረዋል። አስቀድሞ በተደረገ አንድ ጨዋታ ድሬዳዋ ከተማ ሲዳማ ቡናን 3-1 በሆነ ውጤት ማሸነፍ ችሏል። መሐመድ ኑር ናስር ሁለት ግቦችን ሲያስቆጥር ቻርለስ ሙሴጌ ደግሞ ቀሪዋን ግብ ከመረብ ማሳረፍ የቻለ የድሬዳዋ ከተማ ተጫዋች ነው። አበባየሁ ሀጂሶ ደግሞ ሲዳማ ቡናን ከሽንፈት ያልታደገች ኳስ መረብ ላይ ማሳረፍ ችሏል። ድሬዳዋ ከተማ ማሸነፉን ተከትሎ ነጥቡን 15 በማድረስ ወደ ሁለተኛ ደረጃ ከፍ ብሎ ሲቀመጥ፣ ሲዳማ ቡና በ13 ነጥቦች በሊጉ ስምንተኛ ደረጃ ላይ ተቀምጧል። በአሁኑ ሰዓት የሊጉ ሁለተኛ ጨዋታ በመቻልና በቅዱስ ጊዮርጊስ መካከል የተከናወነ ሲሆን እኛ ስቱዲዮ እስከገባንበት ሰዓት ድረስ ቅዱስ ጊዮርጊስ አማኑኤል ኤርቦና ቢኒያም ፍቅሩ ባስቆጠሯቸው ግቦች 2-0 በሆነ ውጤት እየመራም ይገኛል። የኢትዮጵያ ሴቶች ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብሮች የተከናወኑ ሲሆን ሐዋሳ ከተማ በሰፊ የግብ ልዩነት ዛሬ አሸንፏል። ከባህር ዳር ከተማ ጋር የተጫወተው ሐዋሳ ከተማ በተጋጣሚው ላይ ስድስት ግቦችን አስቆጥሮ ነው ማሸነፍ የቻለው። ሙሽ ዳንኤልና ፀሐይነሽ ሹላ እያንዳንዳቸው ሁለት ሁለት ግቦችን ሲያስቆጥሩ ጸገነት ግርማና ሰላማዊት ጎሳዬ ደግሞ አንዳንድ ግቦችን አስቆጥረዋል። ሐዋሳ ከተማ ማሸነፉን ተከትሎ በ16 ነጥቦች የሊጉን መሪነትም ከልደታ ክፍለ ከተማ ተረክቧል። ስፖርታዊ ውድድሮች አካል ጉዳተኞች በራስ መተማመናቸው እንዲዳብር ሚናው የጎላ ስለመሆኑ ተገለጸ። 14ኛው ከተማ አቀፍ የአካል ጉዳተኞችና መስማት የተሳናቸው ስፖርት ውድድርና ፌስቲቫል በንፋስ ስልክ ላፍቶ ክፍለ ከተማ አስተናጋጅነት እዚሁ አዲስ አበባ ላይ እየተከናወነም ይገኛል። አዲስ የሺዋስ።
የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ በሚል መሪ ሀሳብ በሚካሄደው ስፖርታዊ ውድድርና ፌስቲቫል 11ዱም ክፍለ ከተሞች ተሳታፊ ይሆናሉ። ለ2 ሳምንት በሚካሄደው ውድድርና ፌስቲቫል አትሌቲክስን ጨምሮ በሰባት ስፖርት አይነት በዘጠኝ የጉዳት አይነት ውድድር ይደረጋል። አካል ጉዳተኞችን በስፖርት በማሳተፍና ተጠቃሚነታቸውን በማረጋገጥ ዘላቂ ልማትን ማምጣት የዘንድሮው ውድድር ዋና ዓላማ ነው።
14ኛው ከተማ አቀፍ የአካል ጉዳተኞች ስፖርት ውድድርና ፌስቲቫልን ስናደርግ በአማረ በደመቀና በተዋበ እንዲሁም ህብረ ብሔራዊ አንድነታችንን በሚያጠናክርና በተለይ ደግሞ ለአካል ጉዳተኞች ያለንን አስተሳሰብና አመለካከት ከፍ በሚያደርግ መንገድ ነው እያዘጋጀን ያለ ነው።
መሰል ስፖርታዊ ውድድሮች አካል ጉዳተኞች በራስ መተማመናቸው እንዲዳብር ሚናቸው የጎላ መሆኑም በመክፈቻው ተገልጿል።
ስፖርታዊ ውድድሮች ለአካል ጉዳተኛ ያላቸው ጠቀሜታ እጅግ ላቅ ያለ ነው። ይህ ምንድነው የሚያሳየው? አካል ጉዳተኛው በውስጡ ያለውን በራስ መተማመን ስሜት ያወጣል፣ እችላለሁ የሚል ስሜት ይፈጥራል። በእኩልነት ተካታችነትን የሚፈጥር ነገር በመሆኑ ሚናው ከፍ ያለ ነው።
ባለፉት ዓመታት አካል ጉዳተኞችን በማህበራዊና ኢኮኖሚ ተጠቃሚ ከማድረግ ባለፈ በስፖርት ዘርፉም ተጠቃሚ እንዲሆኑ ምቹ ሁኔታ እንዲኖር እየተሰራ እንደሚገኝም ተጠቁሟል።
አገልግሎት የሚሰጡ ተቋማት በጣም የተሻለ አካታች ናቸው፣ ምቹ ናቸው። ወደ ኋላ ሄደን ከዚህ በፊት የተገነቡትም እነዛን ነገሮች እንዲያካትቱ even ስራዎች እየሰራን ያለንበት አለ፣ እንደየቢሮ ማለት ነው።
በከተማው የተገነቡና እየተገነቡ ያሉ ማዘውተሪያ ስፍራዎች የአካል ጉዳተኞችን ያማከሉ እንዲሆኑ በትኩረት እየተሰራ መሆኑን አቶ በላይ ደጀን ተናግረዋል።
ስፖርት ማዘውተሪያ ስፍራዎቻችንም አሁን ላይ እያሻሻልናቸው የነበሩትንም የማሻሻል፣ አዳዲስ የሚገነቡትንም ደግሞ አካል ጉዳተኞችን የሚያሳትፉና ተሳትፏቸውን የሚያረጋግጡ እንዲሆኑ በማድረግ ረገድ ጥሩ ስራ እየሰራን ነው። ስፖርቱ ደግሞ ህዝባዊ መሰረት እንዲይዝ ነው እኛ የምንፈልገው። ከመንግስት ጥገኝነት እንዲላቀቅ በፋይናንስ፣ በአሰራር፣ በአደረጃጀት፣ በሰው ኃይል ራሱን እንዲችል ነው የምንፈልገው።
አካል ጉዳተኞች በይቻላል መንፈስ አካታች በሆነ ስፖርት ላይ በመሳተፍ ተጠቃሚነታቸውንና መሪነታቸውን ማረጋገጥ እንደሚገባቸው ተጠይቋል።
አካል ጉዳት አለመቻል አይደለም፣ እችላለሁ ብለህ መውጣት መቻል አለብህ እና እዚህ ላይ ቅስቀሳ እናደርጋለን። በየክፍለ ከተማው ሁሉም 11ዱም ክፍለ ከተማ አመራሮች አሉ፣ የቻሉትን እያጣሩ ነው። እዚህ ብዙ መጥተዋል። የሚያስደስት ነገር ነው። የትኛውም አካል ጉዳተኛ ወደኋላ መቅረት የለበትም ብዬ አምናለሁ። ስለዚህ ራሳቸውን አውጥተው መሳተፍ መቻል አለባቸው፣ እችላለሁ በሚል ስሜት።
ከስፖርታዊ ውድድሩና ፌስቲቫሉ ባሻገር የአካል ጉዳተኞች ቀን በኢትዮጵያ ለ32ኛ ጊዜ፣ በዓለም አቀፍ ደረጃ ለ33ኛ ጊዜ እየተከበረ ይገኛል።
ምሽት 2 ሰዓት ላይ በኢቲቪ መዝናኛ ቻናል እኚህና የውጭ ስፖርታዊ ጉዳዮችን አካተን የምንጠብቃችሁ ነው የሚሆነው። ለኢቲቪ 57 ግን ያዘጋጀንላችሁ ስፖርታዊ ጉዳዮቻችን በዚያ በቁ። በያላችሁበት መልካም ምሽት ይሁንላችሁ።